ሰላም ውድ የሀገሬ ልጆች፣ ሰላማችሁ ብዝት ይበልልኝ። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተ ጋርም ሰላም እንደሆነ ተስፋ አድርጋለሁ። እንዴት ናችሁልኝ? ፋሲካ ነኝ። ፋሲካ ወሎ ልጅ ዩቲዩብን subscribe እና like በማድረግ አበረታቱኝ። ለምታበረታቱኝ ደግሞ እግዚአብሔር ያክብርልኝ ማለት እወዳለሁ። ዛሬ እንግዲህ መዳም የለችም፣ ዘና ብዬ ነው ማለት ነው መሆን። በነገራችን ላይ ያው መገፋት ጥሩ ነው። ብዙ ፈተናዎች ምናምን ገጥመውኝ ነበረ። ከቤት መቃየር ጀምሮ አልተመቻቸልኝም ነበረ። ውጭ ላይ ስትሰሩ ደግሞ በእነሱ ፍላጎት ነው እንጂ እነሱም ከፍለው ወይም ምናምን ስለማያመጡን ከቢሮ ብቻ ስለሚወስዱን እኛም ካልተመቸን አንሰራም፣ እነሱም ካልተመቻቸው አያሰሩም ማለት ነው። በዛ ላይ ደግሞ ትንሽ የብር ለውጥ ስላለ በዛ አይመቻችም እና አሁን ያለሁበት ቤት ደግሞ እግዚአብሔር ይመስገን ጥሩ ቤት ነው። ያው አሟልቶ አይሰጥም ሁሉም ሙሉ ባይሆንም ተመስገን ቢያንስ እንኳን ነጻነት አለ። እንደፈለግኩ ለብሼ ነው፣ እንደፈለግኩኝ ተናግሬ ነው እና ስራም ብዙም አይበዛብኝም ማለት እወዳለሁ። እና በተረፈ እንዴት ናችሁ? ዛሬ ከኢትዮ ተመልካቾቼ የቀረበልኝ ጥያቄ አለ። ጥያቄውን ደግሞ እንግዲህ በአክብሮት ከእናንተ ጋር እመልሳለሁ ማለት ነው። የሚያስቅ የሚያስቅ ጥያቄ አለው። እንግዲህ ያው የቻልኩትን ያክል እመልሳለሁ ማለት ነው። በተረፈ share like አትርሱ። Subscribe ያላደረጋችሁ ደግሞ subscribe አድርጉ ማለት ነው። እንግዲህ የምታዩት የኢትዮጵያ ልብስ ማስጫ ነው የሚመስለው። ምንም ማድረግ አይቻልም። ውስጥም አይመቻችልኝም። ሌላ ሰራተኛ ስላለች የሌላ ዜጋ ሰራተኛ እሷ ጋር ትንሽ አንግባባም። ለዛ ብዬ ነው በቃ በዚህ የመጣሁት ማለት ነው። ዶቼ ወደ ጥያቄ ስገባ እንግዲህ አሪፍ አሪፍ ጥያቄ ተጠይቄያለሁ። እንግዲህ ያው የመሰላችሁትን ጠይቀውኛል፣ እኔም ደግሞ መልሳለሁ ማለት ነው። እንዲሁም ደግሞ መጠየቅ የምትፈልጉት ነገር ካለ ደግሞ comment ላይ ያስቀምጡልኝ ማለት እወዳለሁ። የመጀመሪያው ጥያቄ አንደኛ ጥያቄ ስደት ላይ እያለሽ ምን ገጠመኝ አለሽ? ገጠመኝ ካለሽም ምንድን ነው ነው የሚለው። ስደት ላይ ምን ገጠመኝ አለሽ? የተደሰትሽበት ወይም የተከፋሽበት የሚል ነው። ስደት ላይ የተደሰትኩበት ነገር ምንም አለ ብዬ አላምንም። ግን እግዚአብሔር ይመስገን ያው ደስተኛ ለማድረግ ራሴን እሞክራለሁ። ግን ያስደስተኛል የምለው ነገር ስደት ላይ የለም። ሁሉም ነገር ያው አመት በዓል ሲመጣ ውስጣችን ይነካል። ከመዳም ቤት ስንጣላ ውስጣችን ይነካል። ብቻ በብዙ ነገር የሀገር ናፍቆት፣ የሀገር ሰላም ማጣት በራሱ ስደት ላይ ሰላም ያሳጣል እና ምንም ደስተኛ የሆንኩበት ነገር የለም። የተከፋሽበት የተባልኩ ደግሞ የተከፋሁበት አንደኛ ቤተሰቦችን በረብሻው በኩል ጊዜ 6 ወር ያጣሁበት ጊዜ ያጣው ጊዜ 6 ወር ሙሉ ካለምንም information ከቤተሰብ ተራርቄ ስለነበር ከዛን ጊዜ ስደት መምጣቴን ሁሉ ወቅሼ ነበር እና እሱ በጣም የተከፋውበት ቀን ነው። ሁለተኛ ደግሞ መዳም ሳላስበው እረፍት ወጥቼ ስመለስ ከስራ ሰራተኛ አምታ የጠበቀችኝ ጊዜ እሱ ሁለቱ መቼም የማረሳው ነው ማለት ነው። ስደት ላይ እነሱ በጣም ከባድ ናቸው። ምክንያቱም እናንተ ባላሰባችሁት መንገድ እነሱ ሌላ ሲያስቡ በጣም ያስደነግጣል ማለት ነው። በጣም ነው የደነገጥኩት የነበረው። ግን ቢሆንም እግዚአብሔር ይመስገን። አትግፉ። በየትኛውም ቦታ ስትሄዱ ምንም ስራ እንኳን ቢከብድባችሁ የአቅማችሁን ሰርታችሁ ተውት። በቃ አንፈልግም ብላችሁ አትውጡ። እነሱ ገፍቶ ካወጧችሁ ግና ለእናንተ መልካም ነገር ነው የሚጠብቃችሁ ማለት ነው። ጥሩ ነገር ነው የሚጠብቃችሁ እና አትግፉ ማለት እወዳለሁ። ከቤተሰብ ወይም ከአብሮ አደጎችሽ ጋር ምን ትዝታ አለሽ? ከቤተሰብ ወይም ከአብሮ አደጎቼ ጋር ምን ትዝታ አለሽ? ብዙ ትዝታ አለኝ። ከቤተሰቦቼ ጋር እንደዚህ ተሰብስበን ማታ ማታ እናትና አባቴ ማን ነው የምትወዱት? ማን ነው ለእናንተ ልዩ ልጃችሁ እያልነ እናወዳድራቸው ነበር ማለት ነው። ከአብሮ አደጌ ደግሞ የማረሳው ገጠመኝ ትምህርት ቤት ፈተና ተፈትነን፣ አብሮ አደጌ ናት፣ ጎረቤት ነው የምንፈላለጠው። እኔ በ2 ወር ክርስትና ስነሳ እሷ ገና ተወልዳ ነበር እና ከዛ እሷ ጎበዝ ተማሪ ነበረች። እኔ ደግሞ ለትምህርት ብዙም ቦታ አልሰጠሁትም። ምክንያቱም ከአስተዳደጌ ጀምሮ ለስራ ነው እንጂ ትምህርት ምን ያህል ጥቅም እንዳለውም አላውቅም ነበር። ከዛ ፈተና አንድ ክፍል ሆነን ፈተና ስንሰጥ ፈተናው ከበደኝና ስሪልኝ ስላት ለእኔ አሰራችልኝም፣ ለሌላ ጓደኛ የሰራችላት ማለት ነው። ለእኔ ግን ተወችው ሳሰራልኝና የማሽላ አገዳ ምናምን ቆርጬ ልጅቷን በሱ ደበደብኳት። ከዛ በሷ ደበደብኳት ማለት ነው፣ መታኋት። ምክንያቱም ለምንድን ነው ለእኔ ያልሰራሽልኝ፣ ለእሷ ሰርተሽ ለምን ለእኔ ያልሰራሽልኝም በሚል ነው የደበደብኳት። እና ፈተናው ደግሞ ለነገ ነው የተባልነው፣ እንደ ዛሬ ተሰጥቶ ለነገ የቤት ስራ ነው እና ያንን ያልሰራ ሰው ማለፍ አይችልም ተብሏል። ስሪልኝ ብዬ ስለምናት እሷ ለእኔ አልሰራችልኝም፣ ለጓደኛዬ ግና ሰራችላት ማለት ነው። ምክንያቱም ለእሷም የሰራችላት በቆሎ እሸት አመታለት ነው። እኛ ጋር ያኔ ቆላ ስለሆነ ብዙም ብላጊ ካልሰጠ በቆሎ ማሽላ ምናምን አይዘራም ማለት ነው። ያኔ ቆላም ደጋማ መካከል ላይ ነው ያለ ነው እና ለእነሱ ደግሞ በማንኛውም ውሃም ስላላቸው በማንኛውም ጊዜ በማሽላ ይሰራል እና ማሽላ እሸት አመታላት። ለእሷ የፈተናውን ሰራችላት፣ ለእኔ ግን ሳሰራልኝ ቀረች። ይሄ አንደኛው ገጠመኝ ነው። ሁለተኛው ገጠመኝ ደግሞ ንፍሮ ልደታ ምናምን ሲሆን ንፍሮ እንሰጣለን። በኪስ እንቋጥርና ትምህርት ቤት ስንሄድ ያው መንገዱ የ2 ሰዓት ምናምን ስለምንጓዝ ስለሚደክመን ቋጥረ ነው የሆነ ትምህርት ቤትም ስለሚሸት ይዘን አንሄድም። ጫካ ውስጥ የኔንም የእሷንም ንፍሮ ቆሎም ከሆነ ንፍሮም እንደብቀውና ስንመጣ ላቀበት መውጫ ስለምንበላው እንደብቀዋለን ማለት ነው። ከዛ ደብቀን ሄደን ሁሌ እናገኘዋለን። የዛ አጋጣሚ ግና የዛን ጊዜ የደበቅነው ጊዜ ርቦንም ነው ያው እየሮጥን መተን ካስቀመጥንበት ጫካ ውስጥ ስንፈልገው የኔ ንፍሮ ተበልቷል፣ የእሷ ንፍሮ ደግሞ አልተበላም ማለት ነው። ምን እንደበላው እግዚአብሔር ይወቀው እና እሱ ገጠመኝ መቼም አልረሳውም ማለት ነው። ይህን ይመስላል። ተመልሰን ብዬ ተስፋ አደርጋለሁ። ገጠመኝ የምላቸው እነዚህ ናቸው። በነገራችን ላይ ገጠር ላይ ስንኖር ወይም ስናድግ ብዙ ነገሮች አሉ፣ ስንጫወት የምናሳልፋቸው ወይም በምኞት ደረጃ ብዙ ነገር ነውና ተነግሮ አያልቅም ለማለት ነው። ከስደት ምን ተማርሽ? ከስደት የተማርኩት ጥንካሬን፣ ትዕግስትን፣ ሰርቶ መለወጥን ብዙ ነገርን ተምሬያለሁ። ምክንያቱም ከመዳም ቤት 24 ሰዓት የምሰራውን በሀገሬ ላይ ቆራጥ ሆኜ ስራ ሳልንቅ ከሰራው እንደምለወጥ አምንበታለሁ። ምክንያቱም ጠዋት 6 ሰዓት ተነሽ ብላ መዳም ቀስቅሳ እንደምታስነሳኝና እንጀራዬ ነው ብዬ እንደምነሳ አገሬ ላይ ስገባም የራሴ ነገር ነው ብዬ መተው እንደሌለብኝ፣ ቆራጥ መሆን እንዳለብኝ፣ ጠንካራ መሆን እንዳለብኝ፣ ዝቅ ብዬ መስራት እንዳለብኝ ተምሬበታለሁ። ስደት ላይ ቢያንስ 24 ሰዓት እንቆማለን ማለት ብል ራሱ አያጋንንብንም። ጠዋት 6 ሰዓት እንነሳለን እስከ ማታው 11 ሰዓት እስከ ሌሊቱ 5 ሰዓት በኢትዮጵያ አንተኛም። ሁላችን አረብ ሀገር ያላችሁ ታውቁታላችሁ። እና ያን ሁሉ time በሰው ቤት ከምንጨርስ ከ life ኣችን ጎን ላይ ደግሞ 6 ሰዓቱን ራሱ ብንሰራበት ወይም 8 ሰዓቱን ብንሰራበት ለእኛ ለውጥ ነው። አንደኛ life ኣችን እኛ አረብ ሀገር ላይ የምንኖረው አሁን ብር ልናገኝ እንችላለን፣ ግን በዛው ልክ life ኣችን፣ እድሜያችን፣ ሁሉም ነገራችን እያጣንበት ነው ማለት ነው። ነገን ተስፋ አድርገን የምናጣው ነገር አለ። እየኖርን አይደለም ህይወትን። እኛ ገና በተስፋ እንኖራታለን ነው እንጂ አሁን ላይ እየኖርን አይደለም። አመት በዓል ሲመጣ ውስጣችን ይነካል። ሰርግ ሲኖር ምን ነው በነበርኩ ውስጣችን ይነካል። ራሱ life እና እድሜ የሚባለው ጋር ራሱ በአሁኑ እድሜያችን ነው እኛ life ኣችን ማሳለፍ ያለብን፣ ግን እሱን እያደረግን አይደለም ማለት ነው። እና ይህኛውን የምናባክነውን ጊዜ ሀገራችን ላይ ሆነን በትርፍ ጊዜያችን life ኣችንም ሁሉን ነገር ማስሄድ ከቤተሰብም ፍቅር እየሰጠን ከእነሱም ፍቅር እየተቀበልን በጎን ደግሞ ስራችን ብናስሄድ ሁሉንም በአንድ ላይ መሄድ እንችላለን። ስደት ላይ ግን ብር ብቻ ነው እንጂ ብዙ ነገር የምናጣቸው ነገሮች አሉ ማለት ነው።
እና ያው ጥንካሬንና መበርታትን ተምሬበታለሁ ስደት ላይ ማለት ነው። እግዚአብሔር ካለ ሀገር ስደትም ተመልሼ ጠንካራ ሁኜ ተለውጬ እንደምታዩኝም ተስፋ አደርጋለሁ። በስደት ላይ እያለሽ ምን ገጠመኝ አለሽ? እሱ ተመልሷል። እሺ፣ አንደኛ ጥያቄ ፋሲካም ስለራስሽ አብራሪ። ፋሲካ ስለራስሽ አብራሪ። ፋሲካ ስለራሴ ሳብራራ በስራ ወዳድ ነኝ፣ ጠንካራ ነኝ። ስራ ማንኛውም ስራ አረብ ሀገር ላይ መጥቼ ምግብም ካለ በምግብ፣ ጽዳትም ከሆነ በጽዳት፣ አሮጊት ለምን ሽንት ጨርቅ መቀየር አይሆንም። እኔ ስራ አልንቅም፣ እሰራለሁ። ምክንያቱም ያደግኩት እንጨት ሽጬ ውጣ ውረድ ግማሽ ሰዓት እንጨት ለቅሜ፣ ግማሽ ሰዓት ተምሬ፣ ግማሽ ሰዓት ደግሞ እንጨት ሽጬ፣ ግማሽ ሰዓት ደግሞ ለቅሜ ነው። እና በዛ ውጣ ውረድ ላይ ስላለፍኩኝ ያንን ህይወቴን ለማሸነፍ ነው ስደት የመጣሁትና ስራ መናቅ እንደ ሌሎቹ በብለጭላጭ ነገር አያታልለኝም። መግዛት ባለብኝ እገዛለሁ ያማረኝን ነገር፣ ምክንያቱም ቅድሚያ ለራስ ስለሚባል ማለት ነው። እና መግዛት ስለማይቀር መግዛት ካለብኝ እገዛለሁ። ማውጣት ላለብኝ ነገር አወጣለሁ። ከዛ በተረፈ ግን ቁጥብ ልጅ ነኝ። ነገን ተስፋ ማደርግ ነው። ነገ አገሬ ላይ ሂጄ መቀየርን ስለምፈልግ እንደ ማንኛውም ብልጭልጭ ነገር አያታልለኝም ማለት ነው። እና ጠንካራ ነኝ፣ ስራ ወዳጅ ነኝ። ራሴ ማጋነን ባይሆንብኝም ካስተዳደግኩት እና ከኖርኩት እንጨት ሽጬ፣ እንጨት ለቅሜ፣ ኩበት ለቅሜ፣ ግማሽ ሰዓት ተምሬ ከሱ ያደግኩት እዚህ ጋር ደግሞ ስመጣ ከዛ ኑሮ ወጥቼ የተሻለ ኑሮ መኖር ስለማስብ ጠንካራ ነኝ ብዬ ነው የማስበው። ስራ አልንቅም። እግዚአብሔር ይመስገን። ደግሞ የሰው ልጅ ምኞት ባይ እዚህ ጋር ይቁም ባይባልም ያሰብኩትን አሳክቻለሁ ብዬ አምናለሁ። እና ፋሲካ በጸባይ ደረጃ በጣም ተነጫናጭ ነኝ። ተለም ይከፋኛል፣ ተለም ትንሽ ነገርም ያስደስተኛል፣ ትንሽ ነገርም ያስከፋኛል። እንደዛ ነኝ ማለት ነው። ስለ ራስሽ አብራሪ ስለተባልኩኝ ያው ነጭናጫም ነኝ፣ ግን ደግሞ በሰው ላይ እንደዚህ ማኩረፍ ምናምን የሚባለው ነገር የለም። የሆነ ስለኔ እንኳን መጥፎ ነገር ብሰማ ወይም ከጓደኞች ጋር ስትኖሩ በአረብ ሀገር ላይ ሰብሰብ ብላችሁ ከብዙ ሰው ጋር ነው እና የምትኖሩ ብዙ ነገር ትሰማላችሁ። እና ያ ነገር ለምንድን ነው ስለኔ ሆነ ብዬ ተጋፍጬ መናገር አልፈልግም። ብሰማም ባልሰማም ባላየ ነው የማልፈው፣ ገፍተው እስካልመጡብኝ ድረስ ማለት ነው። ስለኔ የሚሆን መጥፎ ስራዬንም ቢሆን ጥሩ ስራዬንም ቢሆን በአጋጣሚ ብሰማ ለምን ስለኔ እንደዚህ ያላችሁ ብዬ መጋፈጥን አልወድም። ባላየ ማለፍን ነው የምወደው ማለት ነው። እና ያው ትንሽም ነገር ያስደስተኛል፣ ትንሽም ነገር ያስከፋኛል ባጭሩ። ሁለተኛ አስተዳደግሽ ምን አይነት አስተዳደግ ነው? በነገራችን ላይ አባታችን በጣም ኃይለኛ ነው። ትምህርት ቤት እንኳን ሲሄድ ከወንዶች ጋርም ከሄድኩኝ ልጄ በቃ የሆነ አባቴ የሆነ መጥፎ ቦታ ላይ ወይም ካሰብንበት ላይ ሳንደርስ ተሰብረን ወይም አግብተን እንድንኖር አይፈልግም። በራሳችሁ ምርጫ ነው የሚባለው። ድሮ እኛ ሀገር ላይ ተለ ነበር የሚዳሩት ማለት ነው። ተለ ይደራሉ፣ ተለ ይወርዳሉ። እና አባቴ በዛ ሀሳብ አይስማማም እና እናንተ እንደፈለጋችሁ ይል ነበር። እና አስተዳደጌ ጥሩ ነው። ለእነሱም ከስተውም ጠቁረውም ቢሆኑ ለእኛ እንጨሽተውም ቢሆን ለእኛ በጥሩ ነው። ሳይረበን ሳይጠማን ፋሽን ነገር ሳያልፈን ነው ያሳደጉን አባት እናቶቻችን ማለት ነው። ምክንያቱም እነሱ ከስተው ጠቁረው ነው እንጂ እነሱ ጆልቷቸው አይደለም። እነሱ ሳይለብሱ ለእኛ አልብሰውን እዚህ ያደርሰውናል ማለት ነው። አስተዳደጌ ይህን ይመስላል። ያኔ ልብስ ምናምን በሚገዛልኝ ሰዓት በጣም አስቸጋሪ ነበርኩኝ። ሰው በቃ ማንኛውም ሰው ልብስ አሁን ድረስ ነው እኔ ራሴ መርጬ የገዛሁት ልብስ ራሱ ከትንሽ ቀን በኋላ ወይም ከአንድ ቀን በኋላ ያስጠላኛል ማለት ነው። እና ሰው ልብስ ገዝቶልኝ ሲመጣ በጣም እናደዳለሁ። ቤተሰቤን በዚህ ነበር የማስቸግራቸው። ሱቅም ገበያም ከወሰዱኝ ጠዋት የወሰዱኝ ማታ አልመለስላቸውም። ምክንያቱም አይን አዋጅ የሚባል ነገር ስለሚይዘኝ የትኛውን ልብስ እንደምገዛ ግራ ስለሚገባኝ እንደገና ስለማማርጥ ከገዛውም ደግሞ ምራቅጥም የማረግ ልብስ ነው እና የምገዛው።
በምርጫ ነገር በልብስ ምናምን በጣም አስቸግራቸው ነበረ። በተረፈ አስተዳደጌ እግዚአብሔር ይመስገን በእነሱ ቢከሱም ቢጠቁሩም እኔ በጥሩ ደረጃ ነው ያደግኩት ማለት ነው። እሺ፣ ሶስተኛ፣ ባለትዳር ነሽ? ባለትዳር ከሆንሽስ ምን አይነት ፍቅረኛ ቢኖርሽ? ሶስተኛ፣ ባለትዳር ነሽ? ባለትዳር ካልሆንሽስ ምን አይነት ፍቅረኛ ቢኖርሽ ትመኛለሽ? እሷ ነገር ጥያቄ ምልክት ትጠረግበት ትጠረግበት። ያው ሰው ያስባል፣ ሰው እንመኛለን። ፍጻሜው እግዚአብሔር ነው። ተጀመረ አልተጨረሰ አናውቀውም። ስለዛ ግን ሁሉን ፈጻሚ ሁሉን ጨራሹ እግዚአብሔር ነው በሚለው እግዚአብሔር ነውም ደግሞ አዋቂው። እኔ ከምንም የምፈልገው ወንድ በስራ ወዳጅ፣ ቤተሰቤን አክባሪ፣ ስራ ማንኛውም ስራ የማይንቅ፣ እኔም ቢኖረኝም እኔም ከሱ አልጠብቅም። እኔ በነገራችን ላይ ከወንድ ልጅ እንዲያደርግልኝ አልጠብቅም በህይወቴ ማለት ነው። አንደኛ ሀገሬ ስወጣ ይሄ ነው፣ ምን አለሽንና ከወንድ ልጅ ደግሞ ያማረኝ ነገር እንኳን ቢኖር ይህን አድርግልኝ ማለትን አልፈልግም። ግን ለቤተሰቡ፣ ለልጆቹ እንዲሁም ለጎረቤት ራሱ ክብር ያለው ባል መሆን እፈልጋለሁ እና ስራ ወዳድነት፣ ኃላፊነት የሚሰማው፣ ጠንካራ፣ ቤተሰቤን የሚያከብር፣ በሃይማኖቱ እየጸና መሆን አለበት ብዬ አምናለሁ። ይህን የሚያሳካው ደግሞ ፈጣሪ ነው። ያው እንጠብቃለን በቅርብ ቀን። እና ያው ስትጀምሩ ከእምነት ይጀምራል። ከዛ ስራ ወዳድነት መሆን አለበት። በአሁን ሰዓት ሰነፍ ሰው አያስፈልገንም። ጎንበስ ብሎ የሚሰራ ነው፣ ስራ ሳይንቅ ማለት ነው። እና ያው ይሄን ይመስላል። አራተኛ፣ ቤተሰቦችሽ ምን ያህል ጊዜ ትሰጫቸዋለሽ? ለቤተሰቦች ጊዜ ሰጠኋቸው የምለው ነገር የለም። ምንም ጊዜ ሰጥቻቸው አላውቅም። ያው በስልክ ነው የምንደዋወለው። በሳምንት ሁለቴ ሶስቴ እደውላለሁ። ይሄ ደግሞ ፍቅር መስጠት አይደለም። እንግዲህ ለወደፊቱ በሰፊው ፍቅር ለመስጠት እዘጋጃለሁ ወይም የእናት አባቴን ትዕዛዝ ለማክበር እዘጋጃለሁ ማለት ነው እንጂ አሁን ላይ ምንም አይነት ፍቅር እየሰጠኋቸው አይደለም። እርግጥ ባለኝ አቅሜ ቅድሚያ ለእናት ለአባቴ ነው። ከዛ በኋላ ነው ለራሴ መኖር የሚጀምረው። እናት አባቴ የሚያስደስታቸውን ነገር አደርጋለሁ፣ የሚፈልጉትን ነገር አሳካለሁ። ግን ሁሉንም ፍቅር መስጠት ደግሞ የሰው ልጅ በገንዘብ ብቻ አይደለም እና በብዙ ነገር አለ። እሱን ደግሞ ለወደፊት። እና ስንት ልጆች ለመውለድ ታስቢያለሽ? እግዚአብሔር ያውቃል። እኛ እናስባለን፣ እግዚአብሔር ይፈጽማል። ስንት ልጆች ለመውለድ አስቤያለሁ? ሁለት ሴት፣ ሁለት ወንድ። ይሄ ምኞቴ ነው። ደግሞም እንደ ኑሯችን የሚያስወልድ ከሆነ ነው። በአሁን ሰዓት ከበድ እያለ ስለሆነ ማለት ነው። ስድስተኛ፣ ለቤተሰቦችሽ ስንተኛ ልጅ ነሽ? ለቤተሰቦቼ ስድስተኛ ልጅ ነኝ። ስድስተኛ ልጅ ነኝ። ጠፉብኝ። እና ለቤተሰቦቼ ስድስተኛ ልጅ ነኝ ማለት ነው። ለቤተሰቦቼ ስድስተኛ ልጅ ነኝ። ከኔ በታች ደግሞ አሉ ማለት ነው። እኔ ግን ለቤተሰቤ ስድስተኛ ልጅ ነኝ። የት ነው መኖር የምትፈልጊው ከስደት መልስ? እኔ እንግዲህ ያው የሚያኖረው ፈጣሪ ነው። የት እንደሆነ አላቅም። ግን መኖር የምፈልገው ደግሜ ተናግሬዋለሁ፣ ላስታ ላሊበላ ነው ማለት ነው። ግን ደግሞ ህይወት የት እንደምታኖረኝ አላቅም። ስደት እንዴት ታይዋለሽ? ስደት ከጠነከርነ ከሰራንበት እናገኝበታለን፣ እንለወጥበታለን። ደግሞ እድሜ ገደብ መስጠት ያለብን እኛ ነን። ብር ባሳሰተን ቁጥር ወይም ነገሮቹ አልሞላልን አልሟላም ወይ አልሳካም ባሉን ቁጥር እየጨመርን መሄድ የለብንም። 11 13 ማለፍ የለብንም። 5 አመት ከሆነ 5 አመት ላይ ማቆም አለብን። 7 አመት ከሆነ 7 አመት ላይ ማቆም አለብን ማለት ነው። ምክንያቱም የራሳችን መኖር ስላለብን እና ስደት ከጠነከርነ ከሰራን እንለወጥበታለን። ብዙዎቹ ስደት አንለወጥም፣ ስደት ምን ሰራለን ይላሉ። ግን ከሰራሽ ለብልጭልጭ፣ ካጠፋሽ ከሰራሽ ከዘመትሽበት ምን ካደረግሽበት ትርጉም የለውም። ግን መያዝ ማወቅ አለብን እህቶቼ፣ የመጣ ነው ለመያዝ ለመስራት እስከሆነ ጠንካራ ሁነን መያዝ አለብን ብዬ ነው የማምነው። ምክንያቱም ከሀገራችን ላይ የሚወዳችሁ ዘመድም ሆነ ባዳ የሚወዳችሁ በእንትን ነው ሲኖራችሁ ነው እንጂ ሳይኖራችሁ። ድሮ እኔ ስሜ ፋሲካ ነበር፣ አሁን ግን ፋሲካዬ ሆኗል። ስለዛ መያዝን እወቁበት። ይህንም መልእክቴ። በተረፈ ያው ብዙ ጊዜ ስለሚወስድ ነው። ብዙ ጥያቄዎች አሉ። በሌላ ቪዲዮ እመጣበታለሁ። አብራችሁን ስለቆያችሁ አመሰግናለሁ። Share like ኣችሁን አትርሱ። Bye።